ነገሮች ላይ ምክንያት ሳይኖረኝ ታውቂያለሽ፣ ተጨናንቄ እንደዚህ እንትን እንደማላደርግ።
እኮ እሺ አላስታወስኩትም።
ለምንድን ነው የማታስታውሺው?
እሺ ይቅርታ። እንዴ ትናንትና ዛሬ እየቆጠርን አልነበር ቅድም?
አዎ በቃ አልነግርሽም።
እህ
እማምላክን አልነግርሽም።
እኔ ምንም አውቀው ማለት የእኛ ልዩ ቀን እንደውም እኮ ቅዱስ ቀን አያስታውስም፣ ከኔ በላይ አያስታውስም። ቅዱስ ወድቃለሁ ማምላክ አላምንም፣ ታውቃለህ?
ማርያምን አትወርቂ፣ እማምላክን አትወርቂ፣ እማምላክን ብያለሁ፣ አትወርቂም ተብለሻል።
አላምንም።
አልያዘችኝም።
ብትሄድማ በቃ
By the way የ emergency እንትን አለ እዚህ ጋር እና
ቅዱስ ማምላክ እኮ ቅርብ ነው።
አይ የ emergency እንትን አለና ይጂ ማርያም ቀጥታ እንትን ነው
ፍፄ እገልሃለሁ ግን ታውቃለህ?
ground እንትን ትያለሽ።
ኧረ በእግዚአብሔር ያው በጣም እየተናገርኩ
ሂጂ ማርያም ልጅ አንቺ ታምኚኛለሽ?
እሺ ብወድቅስ?
እመኚ አትወርቂም። ማርያምን እመኚ።
ያው
እስኪ እስኪ አሁን እግርሽን ዝቅ አድርጊ።
እሺ ያው ቅዱስ ወደ ውጭ
ደረጃውን እንውረድ አብረን። ዝቅ አንድ እግር ከፍ፣ ይህንን ከፍ፣ አዎ ከፍ።
ጭራሽ ደረጃ አለ። ይኸው
እስኪ ዙሪ ዙሪ፣ ቆይ
ምንድን ነው እንዴ? ዛሬ ልደት አይደለም ታውቃለህ? አይ
ልደት አይደለም ደስ ይላል። ያው አንቺ ለአንቺ ኮካ።
ስርዓት ሁለት ካሜራ ኧረ
ልደትሽ አይደለም እንዴ ዛሬ?
ኧረ በእግዚአብሔር እንዴ! እሺ አይ መጀመሪያ
አይ ቁም ነገር ልደትሽ አይደለም?
ምንድን ነው አይደለም።
ልደትሽ ነው።
Okay ሁለተኛ ዓመታችን እሱ ደግሞ ታህሳስ
አይ ልደትሽ ነው።
አይ እሱ መስከረም 5 ነው። አንተ እየተንቀጠቀጥኩኝ ነው።
አይ ዛሬ ምንድን ነው ቀኑ? አስቢ እስኪ ዛሬ ቀን ስንት ነው?
ዛሬ 21 አ 21 21 ምን ነበር?
21 ምን አለ?
ወይኔ ጉዴ ምን ነበር?
ቁም ነገር 21 ምን አለ?
ሐምሌ 1 ምን ነበር?
የምርሽን
ዮሐንስ ምን ነበር? ሐምሌ 1 promise ያደረኩት ሐምሌ 21 አይደለም 10 ቤት ነው።
አስታውሽ አስታውሽ አስታውሽ።
ቅዱስ ምንድን ነው? ምንድን ነው
የቀልፍ አይ ቁም ነገር አስታውሽ።
እንዴ?
ሐምሌ 1
ማምላክ ምን
የምር
የኛ ነው ግን መጀመሪያ አይደለም የኛ ነው።
የምር ቁም ነገር ሐምሌ 1
ማምላክ ነው።
ሐምሌ 1 ምንም የለን።
ሐምሌ
21 ላይ ምንም የለን።
21 ማርያም አዎ ባለፈው ተጣልተን የታረቅንበት ቀን ባለፈው ዓመት
ማላውቀውን ቀን ስነግረኝ ማለት ነው። እሺ በ21 ታርቀን ነበር።
21 አይ ሰኔ 21 ነው እሱ ደግሞ።
ሰኔ 21 ነው። ቆንጆ። እሺ አንድ ወር አርፍደናል። ሌላ አስታውሽ።
ማምላክ ነው መሰለኝ በእግዚአብሔር ንገረኝ፣ አታስጨንቀኝ።
አይ ማስጨነቅ አለም ቁም ነገር መርሳት የለብሽም። የማይረሳ ቀን።
እኮ ምንድን ነው? እሺ ንገረኝ እንዴ።
ለምንድን ነው የምነግርሽ እንዴ? አንቺ አስታውሽኛ። ተጨንቀን ተጠበን ይችን ቀን ማሰብ አለብን ብለን መተን 21
Prank ነው። እሺ
No ያምሻል። ኬክ ምናምን ተደርጎ ተዘጋጅቶ prank እኮ አይጥ እናንተ ላይ ነው የሚያምረው። ሐምሌ 1
ሐምሌ 1።
አስታውሽ።
ኧረ በእግዚአብሔር የምር ትዝ አይለኝም፣ የምር ትዝ አይለኝም። እሺ ንገረኝ። ልበቢስ እንደሆንክ ታውቂያለሽ?
ምን ይሻላል? 21 ትዝ አይለኝም አለች ቀኑ
አይ እንዴት አታስታውስም?
እኮ አዎ፣ ቁም ነገር
ማምላክ እኔ ምንም ትዝ የሚለኝ ነገር
ይሄ ትልቅ ቀን እሱ መከራውን አይቶ እንደዚህ እያከበረ አንቺ ትዝ አይለኝም ግን አይከብድም? አሁን ይሄ ሌላ እንተውና ይሄን ቀን አለማወቅ ለአንቺ በጣም ከባድ።
የምራችሁን ነው?
እንዲያ ማወቅ አለባት። ስንት ቀን ነው የተነጋገርነው ስንዘጋጅ?
ቆይተናል። Almost ወደ አንድ ወር።
አንድ።
የምር ማምላክ እኔ ምንም ትዝ የሚለኝ ነገር የለም። 21 ላይ እኔ እንጃ።
እሺ፣ 3 ቁጥር እና 2 ቁጥርን ስታስቢ ትዝ የሚልሽ ነገር?
ሶስት እና ሁለት ቁጥር፣ 3 ቁጥር ያንተ ልደት፣ ሁለት እንጃ ሁለት ምናምን፣ 3 ቁጥር ያንተ ልደት ሰኔ 2፣ ሰኔ 3፣ ሁለት 32 እና 3 እና 2።
አይ የምር አስታውሽ ቤዛ፣
23።
ቁም ነገር። አይ 21 ቀንን አስታውሽ፣ የማይረሳ ቀን።
21 ብቻ ነው።
አዎ 21 ቀንን አስታውሽ። ነገሮች ላይ ምክንያት ሳይኖረኝ ታውቂያለሽ ተጨናንቄ እንደዚህ እንትን እንደማላደርግ።
ማንበት እሺ አስታውሰኝ። እንጃ እኔ ሐምሌ ላይ ማውቀው እንትን ነው promise ያደረግንበት ቀን፣ እሱም ደግሞ ባለፈው በአስራ ምናምን ነው፣ በ13።
13።
አዎ። ቅዱስ prank ከሆነ ግን ማምላክን ገዳል። እሺ በቃ እሺ አይደለም። እሺ ስማኛ፣ እሺ ንገረኝ፣ ምንድን ነው?
ለምንድን ነው የምናገርሽ? የማይረሳ ቀን እኮ ነው።
እኮ? እሺ አስታወስኩት።
ለምንድን ነው የማታስታውሺው?
እሺ ይቅርታ። 21 ማምላክ እኔ ምንም ትዝ ሊለኝ አልቻለም። እሺ ንገረኝ፣ ንገረኝ። እሺ በቃ።
ተውት በቃ። ምን ነበረ ሶፊ interview normal interview የፈለጋችሁ outdoor ነው የፈለጋችሁ እሱ
መጀመሪያ ንገረኝ።
ነው። በቃ አልነግርሽም።
እህ።
እማምላክን አልነግርሽም። የምሬን ነው አልነግርሽም።
ኧረ በእግዚአብሔር።
Normal በቃ እንትን ጠፍታችኋል ምናምን አለ የተባለ እኮ normal interview ውስጥ ነበር።
ለምንድን ነው እንደዚህ የደበረህ?
ማይረሳ ቀን ነው።
አንቺ እንዴት አትታወቂም?
ያውም 21 በ20 ሲጀምር ቀናት ብዙ ጊዜ
እሺ ታሪካዊ ቀናችን የምትያቸውን ቀኖችን አስታውሽ። መች መች ናቸው?
የተዋወቅንበት ቀን፣ የፍቅር ጥያቄ ጠየቀኝ ቀን፣ ቀለበት ያደረግንበት ቀን፣ እንዴ ሽምግልና እንዴ 5 ወር ዛሬ አይሆንማ። እንዴ ትናንትና ዛሬ እየቆጠርን አልነበር ቅድም? ሽምግልና እኮ አንደኛ የካቲት ውስጥ ነው። የካቲት 19 ልደት ነው እንዴ? ሁለተኛ ጊዜ ተደርግበት ነው። ቀኑን እኮ አላውቅም።
አሀ የሰው ልጅ ሁለቴ ይወለዳል እያለች ነው።
እሺ ቀኑን ተደረግበት ያው በወልድ ኖሮ የልጄ የተረገዘበት ምናምን እል ነበር።
የምር አልነግርሽም። አስታውሰሽ ራስሽን አገኘሽ እንትን እንበል።
እናቋርጠው በቃ።
አ
እ?
እ
እኔ እንጃ።
በእግዚአብሔር ንገረኝ። እኔ ምንም አውቀው ነገር የለም።
እንዴ!
አባ እሺ በቃ ይቅርታ ንገረኝ።
አይ እንዴት ይነግርሻል? አንቺ ይሄን ቀን ካላወቅሽ እሱ እንዴት ይነግርሻል?
አስታውሽ።
እንዴ ማለት እኔ ምንም አውቀው ማለት የእኛ ልዩ ቀን እንደውም እኮ ቅዱስ ቀን አያስታውስም፣ ከኔ በላይ አያስታውስም።
እንትን አለ ፊት መታጠቢያ።
ስለዚህ
አይ በቃ ትናለሽ።
የምርህን ነው?
ማይኩን ተው አስቀምጥ። አይ ያዝ ያዝ እዚህ የነበረው ላይ አድርገው ውስጥ ስንገባ
እንትን ልበላይ ታጥቤ ቁም ነገር የለውም። አቁሙት አንዴ በእናታችሁ። አይ ቁም ነገር ነገር ማለት ፊቴን ታጥቤ ነገር ማምላክን የቀለብኩ አይደለም። ማምላክን ብያለሁ።
በእግዚአብሔር።
አዳሰ ከዛ normal interview ነው።
ምን ነበርሽ? በእግዚአብሔር።
ነበር አላለች። እየመረሽን ነው አታስታውሽም?
የምር እኔ አላስታውስም።
እኮ በኋላ እነግርሻለሁ። ማምላክን እነግርሻለሁ አልኩኝ እኮ በአዳስ ምዬ የለ እንዴ? አይ interview ን ነግሬሽ ከምንጦላለው interview ባለፈው ትውውቅ አልነበረ? እሺ intro እንስራና እና እሺ እንጀምር።
እሺ አንዴ ፖስተሩን አሳይ።
ታጥባ ትምጣ።
ፖስተር ምናምን ይልሃል መሰለኝ።
አይ ታጥባ ትምጣ። ከዛ intro በራሳችን mood ይሄ እኛ እንደምንገባው በራሳችን አለ። ሰላም ሰላም ነው። እንኪሽ ታጠብ ቤስ።
ሰላም ሰላም የዩቲዩብ ተከታታዮቻችን እንዴት
ቤዛና ቅዱስ ነን። እንዴት ናቸው? እሺ ከስንት ጊዜ በኋላ ክህሎት ተመልሰናል። ያው ብዙዎች ተናፍቀናል ብዬ አስባለሁ። ዛሬ እንግዲህ በነበረን ጊዜያቶች ያሳለፍናቸው ነገሮች እናወራለን መሰለኝ።
በነበሩ ከባለፈው interview በኋላ በነበሩ ጊዜያት ያሳለፍናቸውን ጊዜያቶች ያው እናሳውቃለን ማለት ነው።
ብዙ አልቀረም።
Normal ነው።
እሺ ጥያቄ ጠይቁ።
እሺ እንዴት ነበር ከ interview በኋላ የነበሩት ነገሮች እንዴት ነበሩ? ቤዛ እስኪ አንቺ ጋር ልምጣና ከ interview በኋላ እንዴት ነበረ?
ከ interview በኋላ አሪፍ ነበር ማለት ብዙ ሰው የሰጠን comment ኦች አሉ። በ family ም በአካባቢያችን ባሉ ሰዎችም ምናምን አሪፍ አሪፍ comment ኦች ተሰጥተውናል። እሺ፣ ለማስተካከል እሞክራለሁ።
እሺ
ስሜት ትንሽ ለመያዝ ስትሞክሪ
እኮ ውጪ ከዚህ።
በምንድን ነው የደበረሽ? አሁን ስላላወቅሽ ነው?
ንገረኝና እሺ ውጣ እንትን ይበለን እንውጣና ንገረኝ።
በዚህ ቀንሽ የሆነ የሰጠሽኝ ዕቃ ነበርና አስታውሽሽ፣ እሱ ትልቅ ትርጉም ያለው ነው።
ዛሬ እኔ እኮ ለአንተ ትርጉም ያለው ነገር ሰጥቼ አላውቅም።
ታውቂዋለሽ ብዬ ነበር። ቅድም ሳሳያቸው ሀሰሽ
አይ ከሱ በፊት ግን ማለት ትንሽ ለማስታወስ ሞክራል የተወሰነ ጊዜ
እኮ ስታየው ካስታወሰ
መቼ?
የምር የምታስታውሺው ነገር የለም? የሰጠሽኝ ነገር፣ በጣም የተደሰትኩበት ነገር።
ምን ካቡ?
አስታውሽ በእናትሽ ለእኔስ።
እኔ ተሽ እኔ ምንም ማስታወስ አልቻልኩም።
እሺ በቃ ይቅርታ።
ይቅርታ በይውና ወይ ይቅርታ ትበለና በቃ ወይ ታርቀ ይቅርታ ጠይቂውና ቤዚ።
እሺ ይቅርታ።
ምን ምን ሆንሽ?
ደህና ነኝ።
ቤዛ ውሃ ጠጪ።
ደህና ነኝ። ንገረኝ።
ይህ ልብስ ምን ትዝ አለሽ?
ይሄንን አታውቅም።
ቤተሰቦቻችን
ንገረኝ።
እስካሁን ቀኑን ንገረኝ እያለች ነው። ዛሬ 21 ነው።
እሺ ቀጥል። አይ ቀጥል።
እና እንዳለችው ስንጣላ የምንታረቀውም በ21 ነው። ነቅ የበላሽ ብዬ ነበር። ሽማግሌም በላክን ማግስት ነው። አምስተኛ ወር ሞልቶናል። So ሶፊ ጠፋችሁ አዲስ ነገር ስላለ ስናስበው ቤዜ ዛሬ የግድ ቀን ጠብቀን መመሰጋገን ስለሌለብን፣ በህይወቴ ላይ በጣም ትልቅ ቦታ እንዳለሽ ስለማመን፣ ብዙ ለውጦችን በህይወቴ ላይ ያመጣሁት አንቺን ካወቅኩ በኋላ ስለሆነ እና ሰሞኑን like ምን ያስደስታታል ብዬ ብፈልግ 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 አልመጣለኝ እና ባለፈው እንደ አጋጣሚ ሲያዳልጥሽ በጣም ወደድኩት ብለሽ ለመቅዲም ነግረሻታል፣ ለዲዛይነሯም እና ከህሉ ጋርም ተነጋግረን ይሄን ቀን ፏፈሽ አድርገናል። እና ዛሬ የመጀመሪያዋ ከዚህ በኋላ ይችን ቀን እንዳረሻት። እሺ።
ባለፈው ምን ነበር በዚህ? ምን ነበር በዚህ?
ምንም አልነበረም። ቤዜ ይህን ፕሮግራም ያዘጋጀንልሽ ከዚህ በላይ አስቤ ነበረ። ከዚህ በላይ ይገባሻል። በህይወቴ ላይ በጣም ትልቅ ለውጥ ያመጣሁት like ሁሉም አብዛኞቹ ታውቂዋለሽ እና ዞረው ያልተመለሱ ሆነው ግን እስካሁን የእጮኝነትን ትርጉም ስላሳየሽኝ የምሬን ነው። እና ከዛ በዘለለ ደግሞ እንደ ቀልድ ሳናስበው ቅድም ራሱ ቆሌን የተገፈፈው የሽምግልና የተላከበትን ቀን ሳይ 5 ወር ሞልቶታል እና የምር 5 ወር ሙሉ ቆየን ምናምን እና እንዴት ነው በተግባር በቃላት ፍቅሬን መግለጽ ጎበዝ ስላልሆንኩኝ እና እንደ አጋጣሚ ደግሞ እንደዚህ አይነት opportunity ዎች በጣም ስፈልግ ነበር እና ሶፊ ደውሎልኝ ተናፍቃችሁ አልጠፋችሁ ምናምን ምን አዲስ ነገር ምናምን ሲለኝ ወይኔ ሶፊ በእናትህ ለእሷ ያለኝን ቦታ ማሳየት እፈልጋለሁ እና ምን ትመክረኛለህ ምናምን ብዬው ነበር። እና በትንሹም ቢሆን አሳክተነዋል። እንደውም ከዚህ በላይ በደንብ እናስጨንቅሽ ነበረ፣ ግን የሆነ ግትር ነገር ነሽ እና በጣም ነው ማፈቅርሽ፣ በጣም ነው መወድሽ። በእያንዳንዱ ነገር ስለምትታገሽ እና የፍቅርን ጥግ ስላሳየሽኝ በጣም ከልብ ከልብ በጣም አመሰግናለሁ። ማለት ትንሽ ነው ይሄ ነገር ሲገጣጠም ደግሞ ምን ሆነ መሰላችሁ፣ ሽምግልናውም አሁን አካባቢ ማለት ይሄ አምስተኛ ወርም ይዞ አንድ ቀን አልፎታል። እንደገና እንዳለችውም ደግሞ like ማርያም ብዙ ነገር ትሰራለች። ዛሬ 21 ነው አይደለ? ተደባብረን የምንመለስባቸውን ቀናቶች እንደ ወደዚህ የሚጠጉ ናቸው። ቃል ኪዳን የሚያሰርኩላት አስራ ቤት ውስጥ ነው። Almost በቃ ሊጠጋ ትንሽ ነው የቀረው እና ሁለት ቁጥር ትወደናለች መሰለኝና ሁለተኛ ዓመታችንንም ልንይዝ ነው እና 2 ዓመት ሙሉ እኔን ስለታገሽ፣ 2 ዓመት ሙሉ ፍቅርን ስላሳየሽ በጣም አመሰግናለሁ።
ሳቅ መቆጣጠር በጣም እችላለሁ።
ጀምር ገምቼ ነበር እንዴት ትረሻለሽ ምናምን ብሎ ጓ ሲል ነው እንጂ፣ ምክንያቱም እኔ ቀን አልረሳም ታውቃለህ።
ግን 21 እንዴት ትረሺዋለሽ? ቁም ነገር አሁን
ከአሁን በኋላ አምቡላንስ ጥሩ እሺ።
አይ እንዴት ትረሺያለሽ? ቢረሳ ቢረሳ እኔ በሷ ቦታ ብሆን ሽምግልና ከላክን 5 ወር ከአንድ ቀን ሞላን ብላም ብዬ ግግም ብዬ አልፍ ነበር።
አይ ብላለች ብላ ያላለችው ነገር የለም። በነገር ላይ አትመለስ ወደኋላ።
ለማናደድ ነው።
ወይ እና አሁን ወደ interview እንግባ።
Let's celebrate first. ቁረስና ግን መጀመሪያ emotion ሽን ንገሪኝ።
ይብራ ቆይ፣ አይ ስሜቷን
አይ አንዴ ስሜቷ ስሜቷ
ምን ነበር የጠበቅሽው? እንዴት አገኘሽ?
ደግሞ
የምር የመሰለኝ ማለት ነው የሚገርም prank ይሰራኛል ብዬ ነበር የገመትኩት። ወይ እዚህ ጋር ምክንያቱም እንዳጥለኝ ምናምን እያልኩት አልነበር፣ አላምንም ብዬ እንቅ አድርጌ ይዤ አልነበር።
አንቺ የምር አታምኚኝም አይደለም?
ዝም በል። እና የሆነ ወይ የሆነ prank እንደሚሰራኝ ገምቻለሁ። ግን ጭራሽ እንደዚህ አዘጋጅቶ ምናምን ነገር ያውም ቀን እረሳለሁ ምናምን ብዬ ያለ እና የሆነ ሰዓት በቃ የምር በቃ ቀን ምንድን ነው የረሳሁት? እንደውም የታረቅንበትም ቀን ሁላ መስሎኝ ነበር። ግን ሰኔ ነው እሱ ደግሞ ግንቦት እሱ 21 ነው።
ግን 21 ነው ስሟ። ታሪክ የቀር ነው ታዲያ ዛሬ
ያውም ማርያም እና ግራ ገባኝ ማለት ነው።
እንደ 5 ዓመትሽ ነው ያለቀስሽው። እዛ ስታለቅስ ነው ያስኳት በነገራችን ላይ።
ቀርጻታል አይደል?
የማይሆን ነገር አታስበለኝ።
አዬ እና አይ ቁም ነገር ግን
የምር ነው።
ደስ ብሎሻል አይደል?
ቤቱ እዚህ ጋር ነው ያለው።
ምን አለ አሁን ብናወራበት፣ ምን አለ ብናወራበት አሁን እሱን ምን
ብናወራበት ግን እንደዚህ ሊያና
አልችልም።
ይላጣል እኮ አይደል ነገር።
ማን ነበር?
ወይ ጉድ! እሺ አምጣ።
ቆይ ገና ዞር በል እንደዚህ አድርጌ እንደዚህ
እንደዚህ አይደለም መላጥ አይደለም መፍሳት ነው። ምን ሆነህ ነው?
ያው
መፍሳት ነው።
አላውቅም። ታዲያ ያልሽው ምን ሆነ? ልምድ ያለው ሰው አለ።
ይሄ ልብስ የምር አመጣኸው አይደለም?
ሰክቷል።
ይሄ ልብስ የምር መጣ።
የሶፊያ ሀሳብ ነው ሰካዋል። አይ ግን ቁም ነገር ደርሷል ልብሱ።
በጣም ነው።
እስኪ ትንሽ እስኪ አዎ
ዛሬ ለቴ
አንዱስ ግን
እንዴ
ገባ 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 ገባ።
ምንድን ነው? ምንድን ቅዱስ አው
surprise!
ተጃጅለኝ። አይ እዚህ ጋር ነው የሚጀመረው።
ወይኔ I love you። ልምዱን ከየት ነው ያመጣሽው?
አዎ thank you። ምንድን ነው አንተ ዳቦ ነው እንዴ? ያው
ሰላም የክህሎት ቤተሰቦች፣ ቅዱስ ነኝ። ያው ብዙዎች ጥያቄ ባቀረባችሁት መሰረት ዛሬ በክህሎት ድጋሚ ለመቅረብ በቅተናል እና ዛሬ የቤዛ ልደት አይደለም፣ የኔ ልደትም አይደለም። እንደገና የቤዛ ምንድነው ቀለበት ያሰርንበት ቀንም አይደለም፣ ሽምግልና የተላከበት ቀንም አይደለም። እና ዛሬ ቤዛን ማለት ይሄ ብዙ ሆኖ ሳይሆን ምን እምነት አለኝ እኔ፣ የሰው ልጅ ልደቱ ስለሆነ ወይም ደግሞ የሆነ ነገር ሲሰራልን ወይ የሆነ ነገር ሲሆን አይደለም መመስገን ያለበት ብዬ አስባለሁ። እና አጠገባችን ያለ ሰው ደግሞ የግድ ቀን ጠብቀን ማመስገን የለብንም። እና ይሄን ሀሳብ ሳቀርብላችሁ ክህሎት ፈቃደኛ ስለሆናችሁ እና እንደዚህ ፏ የሚገርም ሆኖ እንዲዘጋጅ ስላደረጋችሁ እናመሰግናለን። ከቤዚቾ ከዚህ በላይ ይገባታል። እውነታውን ስነግራችሁማ ከዚህ በላይ ይገባሻል ስልሽ ከማንም በላይ በህይወቴ ትልቅ ለውጥ እንዲመጣ፣ ራሴን በደንብ እንዳገኝ፣ የተሻለ ሰው እንደሆን፣ ነገን እንዳውቅ፣ እንደገና ደግሞ የምር ማለት ለማካበር ሳይሆን ከእናቴ ጋርም ያለኝን ቀረቤታ በደንብ እንዳሰፋ ያደረገችው ቤዛ ነው። አሁን የሆነ የምናወራው ብናጣ ራሱ ስራዬ ብላ በቃ ሀሳብ ፈልጋ የሆነ ብቻ መነሻ topic ይኖርና የቤዛ ግን ምናምን ወሬ ይጀመራል እና ቢያንስ ደስ ይላል። ከቤተሰብ ጋርም በፊት እንዴት ነው ከሽምግልና በፊት የምናወራው ያልሆነ ነገር፣ አሁን ግን ስለ ነገ ህይወታችን ትመክረኛለች። ስለ በሚገርም ሁኔታ እቃዎች ሁላ መሸማመት ጀምሬያለሁ እና ይሄ ሁላ የሆነው በእማ ምክንያት ነው። በእማ ስላችሁ በቤዛ ምክንያት ነው እና ከዚህ በላይ ይገባሻል። ይሄን ሀሳብ ሳመጣ ይሄን ልብስ ወደዋለች ብላም ሀሳብ የሰጠችኝ ህሉ ናት። ባለፈው እንትኗ ስንሄድ እና እነ ሶፊም አሪፍ ይሄንን የመሰለ ነገር ስላዘጋጃችሁልን፣ ክህሎትም ድጋሚ ስለጋበዛችሁን እና ከውስጥ ያለውን ስሜት እንዳቀርብ ፈቃደኛ ስለሆናችሁ የምር ከልብ አመሰግናለሁ። ዛሬ ድጋሚ የቀረብንበት እንግዲህ ባለፈው የመጀመሪያው ላይ ትንሽ አሁን ቆፍጠን በል እንደ ወንድ ስለተባልኩኝ እምባዬን ያዝ አድርጌዋለሁ። ባለቅስም የደስታ እንባ ነው ማለቅሰው። ስለዚህ ዛሬ ከዛ በኋላ ከዛ ያ ልጅ ያ ቅጽል ስም ሆኖ ነበር በነገራችን ላይ እና እንዳይቻለው ነው እና ስለዚህ ከዛ በኋላ ያለውን ለውጥ ለእናንተ እንድታዩልን። በነገራችን ላይ መስከረም 5ም ሁለተኛ ዓመት እንሞላለን። 20 መልካም ይቺ ቀን መልካም ናት ማርያም እና ከቤዝ ጋር ስንኮራረፍ የምንታረቅባት ቀን ናት። እንደገና አሁን በ13 ነሐሴ ላይ አንድ ዓመት ሞላን ቀለበት ካሰርን ሽምግልና ከላክን ማግስት ነው ማለት አምስተኛ ወራችንን ትላንትና ነበር የሚከበረው እና ታሪክ የቀን ናት ብለን ብንይዛትም ይሆናል ብዬ አስባለሁ። ከቃላት በላይ ፍቅር አለኝ ላንቺ። ህይወቴ ላይ ትልቅ ለውጥ አምጥተሻል። ከዚህ በኋላም ብዙ ለውጥ ታመጫለሽ። እግዚአብሔርም ደግሞ በአንቺ ህይወት ውስጥ እንድገባና ህልምሽን እንዳሳካ የምረዳሽ ባል ወይም ደግሞ አሁን እጮኛ ሆኛለሁ ባል እንደሆን እሷ እንዲጨመርበት። ስለዚህ
ቢዚ mic ይሰማል። ምንድነው መሰለሽ እንድትነግሪኝ የፈለግኩት ከአንቺ አንድ ነገር ብቻ ነው። ቢዚ ማይረፍ
አውሪ እስኪ።
ቢዚ፣ እስኪ ስለ ሽምግልናው እናውራ። የሽምግልናው ቀን እንዴት ነበር? በምን ሁኔታ ነበር?
ወይኔ ሽምግልናው ቀን የነበረውና አካባቢ የነበሩ ቀናቶች በጣም አስጨናቂ ነበሩ። ከእሱ ጋር ራሱ በቃ እንደዚህ ነው መሆን ያለበት፣ እንደዚህ መሆን አለበት ምናምን እየተባባልን ስንጋጭ ነበር ምናምን እና በጣም አስጨናቂ ነበሩ። ግን በቀላሉ አለፈ።
በቀላሉ እንዴ?
ቀለል ብሎ አለ። የዛ ኦ አይ ከባድ ነበር፣ ግን ያው ነገሮችን እንዳሰብናቸው በጣም ሳይከፉ፣ አዎ እንዳሰብናቸው አልከፉም።
በቀላሉ እንዳሰብሽው።
እሺ እንዳሰብኩት ሳይከፉ አለፉ እና አሪፍ ነበር። ከዛ በኋላም የነበሩ ነገሮች በጣም አሪፍ ነበሩ። እንግዲህ እስካሁን ድረስ አሁን ደግሞ ለነገ የሚባል ነገር መሯሯጥ ጀምረናል።
መልካም።
በጣም ደስ ይላል። የቤት ዕቃ እያሟላን ነው ይላል። ምን ምን ገዝታችኋል?
የቤት እቃ ምን ምን ገዛ መሰለ? ምንድን ነበር ባለፈው ሳህን ገዝተሃል፣ ብርጭቆ ገዝተሃል፣ እንትን ይሄ መደርደሪያ ሽንኩርት ምናምን የሚቀመጥበት አለ፣ እሱን ገዝቷል። ማስታጠቢያ፣ መዘፍዘፊያ፣ ጆክ የመሳሰሉት ተገዝተዋል መሰለኝ። የላክልኝ ፎቶ እነሱን ገዝቶ ፎቶ ልኮልኛል ብቻ።
ማለት ምን አለ መሰለህ ልክ ሽምግልና ማለት የሽምግልናው ጊዜ ነው video call ራሱ በደንብ የተግባባ። ጎረቤት እዛው ከእነሱ ቤት አጠገብ ሆነን ከያብስራ ቅድም የደወለቻት ጓደኛ ጋር እንትን አደረግን። ምንድን ነው ሽማግሌዎቹን ማለት አያቴን አጎቴን እና የአጎቴን ልጅ ነው የላኩት እና አንድ ቀን ነው ሁለት ቀን ሲቀረው ነው ሁላ እናቴ እጇን ያስገባችበት። እስከዛ ድረስ ግን ሰዓቱ አይደለም እያለችን ነበር እናቴ እና almost ሳምንት አይደለም በቃ መጨረሻ ላይ ነው አይ በቃ እሺ እጄን ላስገባ ምናምን ብላ ፈቃደኛ ሆነች እና አያቴን አወራሁት ምናምን። ከዛ በጣም ደስ ብሏቸው አያቴ ሁላ አለቀሰ። ያቀፍኩት ልጅ አሁን እዚህ ላይ ያስቀመጥኩት ልጅ የምር ሽማግሌ ሁነኛለኝ ምናምን ነገር እና በትንሹም ቪዲዮ ለማስቀመጥ ሞክረን ነበር ዩቲዩብ ላይ። ደግሞ የሚያስቀው እሱ ነው የታየው viral የሆነው እና ከዛ ሄድን ያው ሙሽራ እጮኛ የሚሆን ሰው አይገባም አይደለ? እና እማሆይዋ ከባድ መልስ ትሰጣለች ብለን ስለፈራን አልነገርናትም። እና በጣም ሲያዋክቧት ነበር ልብስ እንድቀይር ምናምን እና ኧረ አይሆንም እያለች አልቀይርም ብላ ምናምን። ከዛ ምን ሆነ፣ እኔና ያብስራ እዛው አካባቢ የሆነ እናት ቤት ፓስቲና ሻይ ምናምን ነገር አዘን አጅሪት በጣም ጭንቀታም ናት እና አንዴ video call ስትደውል አንዴ ገቡ ስትለን እና እኛ እቅዳችን ቪዲዮ ቅረጭን እና ቪዲዮ መቅረጽ ሞከረች እና ገና ከበር ሰላም ሲሏት ገቡ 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 ምናምን ብላ ወርቋል፣ ስልክ የለም። ከዛ live ኢንስታግራም ላይ ደወለች። ከዛ እየጨቃጨቁ ነው ትለናለች። ከዛ እንዴ ይጨቃጨቁ ብላል። ከዛ ኧረ በስመ አብ በጣም እየተነጋገሩ ነው ምናምን። ከዚህ የሆነ ሰዓት ደግሞ አንተ ዝም አሉ ምናምን። ከዛ በሰላም እንትን አሉና ወጡ ማለት ነው። እና እንደፈራችሁ አልሆነም። በእርግጥ እኔን ማስጨንቃኝ ነበር፣ ትንሽ ነገር ያስጨንቃታል እሷ የተረዳሁት። እና ከዛ በኋላ ከሽምግልናው ሲያልፍ ምን አመጣን? መስከረም ላይ፣ መስከረም ያመኛል፣ በዚህ ወር ሐምሌ አይደል? ሐምሌ ላይ ጎጆ እንውጣ ተባባልን። ፈጣን ነን፣ ደፋር እና ሐምሌ ላይ ጎጆ እንውጣ ተባባልን። ከዛ ቤት check አደረግን። ከቤተሰብ ራቅ ለማለት ስለፈለግን ኮዬ ፈጬ ሄድን እና ኮዬ ፈጬ ከተከራየን በኋላ አይ 2 ወር ቢያንስ ዩቲዩባችን የመጀመሪያ payment ሲከፍለን እንትን እንላለን አለ፣ ምንድን ነው እቃ ሟልተን እንገባለን የቤት ኪራይ ምናምን ብለን። ከዛ የወንደላጤ ዋና ዋና ፍራሽ ቢኖር ብለን ስንጠይቅ እሷ ደግሞ ቆሌን ስገፍ ምንድን ነው ያደረግሽው አስታውሽኝ፣ የማን የዶንኪ ቲዩብ ነው እንትን አይተሽ?
እንትን እሸቱ እየዞረ ምናምን ይገዛ የለ፣ ከዛ እንደ አጋጣሚ ነው እቤት ተከፍቶ ያየሁት ማለት ነው። ከዛ እቃዎቹ የለም። ከዛ ከአንዳንድ ሀሳብ አስቀየርኩት።
ውድ ነው፣ በጣም ውድ ነው። ኑሮ ከባድ ነው የምር። ትልክልኛለች፣ ፍራሽ እኮ እንዲህ ተባለ ትለኛለች። አሃ ከዛ ስንጀምረው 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 የት እንሂድ? ከዛ የገዛናትን እቃ ማዘር ቤት አስቀመጥንና አይ አንቺም ጨርሺ እኔም ስራዬን በደንብ እንስራ፣ ዩቲዩባችንም አሪፍ ይሁን፣ ያኔ ሳንጨናነቅ እንውጣ አለ ይባላል። እና እቃ እነዚህን ገዝተናል። ልክ ነው። ግን የረሳችው እንትን ገዝ የቡና ሲኒም ገዝቼ ቡና እወዳለሁ እና
እሱን ያፈላል ስታገኝ እኮ ነው።
ቤዚ የመጨረሻ ጥያቄ ልጠይቅሽ።
ወይ መቼ? ወይኔ የምር ደንግጬ ያለው፣ በጣም ደንግጬ ያለው። እንዴ እያናገረችኝ እኮ ነው ስልክ የዘጋሁባት ሁላ። እና በጣም ደንግጬ ያለው ማለት እኔ ቀን አልረሳም፣ በጣም አልረሳም። እረሳለሁ እንደኔ ቀን ማይረሳ ሰው የለም። እና ቀናቶችን አልረሳም። እና እረሳሽ ምናምን ብሎ በዛ ላይ ደግሞ ለ5 ደቂቃ እንኳን ፊትሽን እንዳገለብጭብኝ በጣም ነው የሚከፋኝ ምናምን ስላለኝ ይህንንም ነገር እንትን በቃ እና ፊቴንም በመጥፎ ላላሳየው ሞከርኩኝ። ግን ደግሞ በቃ ፊቱ የሚናገረው በቃ እንዴት ትረሻለሽ በቃ ጨነቀኝ ፊቱ ማለት ነው። በቃ ግራ ነበር የገባኝ። ያውም እንደዚህ አዘጋጅቶ ምናምን ደግሞ ጭራሽ መርሳት እንደሌለብኝም ሳስበው ደግሞ እንዴት ረሳሁት? ለምን ረሳሁት? ምን አይነት ቀን ቢሆን ነው? በጣም ጨንቆኝ ነበረ። እና የምር በጣም ደስ ብሎኛል። የምር በጣም የምር በጣም ነው አመሰግነው። በቃ አጠኩኝ በግድ እንደዚህ እንደዚህ ግትር አልክ።
እግዚአብሔር ይመስገን በጣም የተሻለ ሁኔታ ላይ ያለን አሁን። ቤስቾም በቅርቡ ፈጣሪ ከፈቀደ አሪፍ አሪፍ የሚባሉ event ኦች የሚያዘጋጅ የራሱ event organize በጣም ህልሟ ነው፣ የምሬ ነው። እና ናርቢስ ላይ በጣም ትሯሯጣለች። ያው ከአንድ ኪስ ወደ አንድ ኪስ ነው አይደለ ስንገባ ያው ናርቢስ የኔ እና አሪፍ ነገር ላይ ነን አሁን። ቢያንስ ከባለፈው ከመጣም በኋላ ቢያንስ ቋሚ የሚባል ገቢ ለማግኘት opportunity ዎች አግኝተናል። የተሻሉ ስራ እድሎች አግኝተናል። እና በጣም የገረመኝ ነገር ለካስ ሰዎች ትንሽ አንዴ ካዩ አይረሱም እና እስከ እንትን ደረጃ ደርሰናል። የሆነ ፕሮግራም እንጋበዝና ፊልም ምርቃ ምናምን እንደ ተጋባዥ እንግዳ እንገባና ስንወጣ ተከትለውን ምናምን ከቤዛ ጋር ፎቶ ላንሳችሁ ምናምን ማለት እንትን ፎቶ አለ እንደዛ ብቻ ብዙ ቦታዎች ላይ እንደዚህ ከቤዛ ጋር መጠዋል ይሉኛል።
በቀደም ምን እንደሆነ
የሆነ የጋበዙኝና ቤዛ አለቻት ምናምን ነው የሚሉት እና ይሄን ያና አድማቂህን አምጣት ይቺ ቃል ነው የምበዛው። አድማቂህ ናት፣ አድማቂህን አምጣት ምናምን ነው። የምታደምቀኝ እሷ ናት። ቤተሰቦቻችን ስለምታበረቱን እንደገና ደግሞ ክህሎቶችም የመጀመሪያ ወደ digital marketing ገብተን እኛም እንደዚህ vlog ኦች ስራዎች እንድንሰራ entertain የሚያደርጉ ቁም ነገሮች እንድናስብ ምክንያት ስለሆናችሁ ከልብ እናመሰግናለን። ዛሬ ያው ታሪካዊ ቀን ነው። አሁን ቢያንስ ያረሰው አሁን ቢያንስ መልካም የሚባል ከፍቅረኛ ከሚባል ወይም ደግሞ ቤተሰብ ነፃነት ምናምን ባለፈው ካልነው ዓለም ወጥተን ቢያንስ አሁን ማንም ያወቀው የእጮኝነት ህይወት ላይ ነው ያለነው።
አይረሳም።
ስለዚህ በጣም ከፈጣሪ ጋር ደግሞ ቀጣይ ባለፈው እንዳልኩት ቤተሰብ መስርተን እንደገና ደግሞ ቤተሰቦች የሚኮሩበት ህይወት ይኖረናል ብዬ አስባለሁ። በጣም ትልቅ ክብር ነው ያገኘሁት በቤተሰቧ። እውነቷን ይፈሩኛል ማለት የሆነ ነገር ስልክ ሲባል እኔ ሳናግር በስርዓት ነው የሚያወሩኝ። አዎ እኮ ምናምን ነው እና ይሄን ያህል ክብርም የመጣው በነገሮች ላይ ደፋር እንድንሆን ምክንያት ሆናችሁናል። ስለዚህ ቤተሰቦች የኔም ቤተሰብ የሷም ቤተሰብ ለእኛ አስባችሁ ስለሆነ እንደዚህ የምታደርጉት በጣም እናመሰግናለን። ከዚህ የተሻለ ህይወት ደግሞ እንደምናሳይ ለብዙዎች አርአያ እንደምንሆን ባለፈው እንዳልኩት ለጥንዶች አርአያ መሆን እንችላለን ብዬ አስባለሁ። ተለያይቶ የማይለያይ በጣም ትዕግስት ያለው የፍቅር ህይወትን ማስተማር እንችላለን ብዬ አስባለሁ። አንድዬ ይጨመርበት ሌላው ቤዝ።
እንዳለው ከሽምግልና በኋላ ይሄ ማዘሩ ቁጭ አድርጋ መክራኛለች ምናምን አሪፍ ነው ማለት ደስ ይላል። አይጨንቅም ራሱ ሁሉም ነገር እና ያው እንዳለው አሪፍ መስመር ይዘናል። ከዛ በኋላ በነገሮች ላይ ቁም ነገረኛ ሆነናል አይደል? እና እንዳለው ደግሞ በጣም ብዙ ቦታዎች ቤዛ ሄዳለች። እኔ እንኳን አልባልም እግዚአብሔር ይመስገን
እያስቆሙ ነው የሚሉኝ፣ መኪና አቁሞ ምናምን edit እያረክ ነው ይሉኛል።
ቤዛ ሄዳለች።
ስልክ እየጎረጎርኩ ሲሄድ like what የምር እሺ
እና በብዙ መንገድ አብረን ስንሆን ነው የሚያምሩባችሁ እንባላለን ብዙ ቦታ ምናምን እና እሺ ላውራ እና ዛሬ ወሬ ጠፍቶብኛል።
ነው። ስለዚህ ቤተሰቦቻችን የተሻለ ነገር ላይ እንደሆነን ተስፋ እናደርጋለን።
ሞሮ
ክህሎቶችን ከልብ እናመሰግናለን። አዲስ የሆናችሁ ለክህሎት ኖር ነው አይደል? እሺ፣ ግን subscribe፣ share እና like አድርጉላቸው እና እኛም YouTuber ነን። ስለዚህ
በቃ የዩቲዩብ link ኣችንን description ላይ አያስቀምጥም።
link ኣችን አታስቀምጥ ከስር አስቀምጥልናል።
ብቻ ቤዛና ቅዱስ ብላችሁ አትገቡም ባጭሩ።
Search አድርጎ። ስለዚህ subscribe፣ share እና like አድርጉልን የሁለቱንም። Bye bye፣ ደህና ሁኑ።